ጤና ይስጥልኝ። ይህ ኢትዮ ፎረም ነው። ፈይሰል አሊ በቱርክ ኢስታንቡል የሚኖር ጋዜጠኛ ሲሆን በምስራቅ አፍሪካ የባህልና የፖለቲካ ጉዳዮች ላይ የተለያዩ መጣጥፎችን ጽፏል። መሐመድ ኬሂር ደግሞ ኖርዌያዊ ሲሆኑ የጀብሃ የድሮ ታጋይ ናቸው። አሁን በኖርዌይ ኦስሎ የሚኖሩ ተመራማሪም ናቸው። እነዚህ ሁለት ሰዎች ሰሞኑን አንድ ጽሑፍ አስነብበዋል። ጽሑፉን Portrait ኢሳያስ አፈወርቂ the Man and the Dictator በሚል ርዕስ ሰጥተውታል። ጽሑፋቸው የኤርትራውን ፕሬዝደንት በሚገባ አጥንተው የቅርብ ሰዎቹንና ድርጊቶቹን ተከታትለው ያሰፈሩት ሀተታ ነው። ይህንን ጽሑፍ ለእናንተ ለኢትዮ ፎረም ተከታታዮች በሚመች መልኩ በአማርኛ እናቀርበዋለን። በዚህ ዝግጅት ስለ ኤርትራው ሰው እቅድናም ተግባር በጥቂቱም ቢሆን እንሰማለን። ብዙም ያልተሰሙ መረጃዎች ላይ እንደርስበታለን። አብራችሁን ስትቆዩ ኢሳያሳዊ መረጃዎችን እየሰማን እንቆያለን። በዝግጅቱ ውስጥ የተጠቀሱት የጊዜ አቆጣጠሮች በአውሮፓውያን ዘመን ስሌት መሆናቸውን እንድትረዱልንም አስቀድመን እንጠይቃለን። መልካም ቆይታም። ኢሳያስ አፈወርቂ የሚመሯት ሀገር 30 ዓመት ያለፋት ብትሆንም ምርጫ የሚባል ነገር አታውቅም። ፕሬዝደንቱ ይህንን በሚመለከት ቃል አምልጧቸውም አያውቅም። ፕሬዝደንት ለመሆን የሚያስችላቸውን ህዝባዊ ድጋፍ ለማግኘት ህዝብ ፊት የሚያስቆም ድፍረት ያላቸውም አይመስልም። ይልቅ የእርሳቸው እምነት ከፍ ያለ ነው። ለሀገሪቱ አንድነት ከኔ ሌላ ሰው የለም፣ ብቸኛ ጠባቂዋ እኔ ነኝ ብለውም ያምናሉ። ፕሬዝደንት ኢሳያስ ይህንን ሁሉ ለአፍ ወለምታም አሊያም ለሳቅ ለጨዋታ ብለው አይደለም። እንደ አውሮፓውያኑ የዘመን ቀመር በ1996 በሰጡት ቃለ ምልልስ ይህን አረጋግጠዋል። እኔ ፖለቲካ አልወድም፣ ግን ይችን ሀገር ለመጠበቅ የተጣለብኝን ኃላፊነት ለመወጣት ብዬ ነው ያለሁት ሲሉ ተናግረዋል። ማህበረሰቡ ፍትህ ባጣ ጊዜ ተስፋው እኔ ነኝ ሲሉም አብራርተዋል። ጉዳዩን ሰፋ አድርገው ሲገልጹትም የሀገሪቱ ጉዳይ የግል ህይወታቸውን፣ የኪነ ጥበብ ችሎታቸውንናም የደራሲነት ጥበባቸውን ወደ ጎን እንዲሉ እንዳደረጋቸው አድርገው ነው። ዘላለሜን ፖለቲከኛ ሁኜ መቀጠል አልፈልግም፣ ፕሬዝደንትነትም ምርጫ አይደለም፣ ስልጣኑንም አልወደውም በማለት በዛው ቃለ ምልልሳቸው ላይ ተናግሯል የሚሉት ጸሐፊዎቹም የአስመራው ሰው እንዲህ ያለ ግል ፍላጎትናም ህይወታቸውን የሚናገሩት አልፎ አልፎ ብቻ እንደሆነ ይጠቁማሉ። አቶ ኢሳያስ ይህንን ሲናገሩ እድሜያቸው 50 ነበር። አሁን 76 ላይ ደርሰዋል። ስልጣን አልፈልግም፣ ፕሬዝደንትነትን አልወደውም፣ ፖለቲካ ውስጥ መቆየት አልሻም ካሉ ከ12 ዓመታት በኋላም በ62ኛው ዓመታቸው የጀርመን የፓርላማ አባላት ወደ አስመራ አቀኑ። ይህ የሆነው አሁንም እንደ አውሮፓውያኑ የዘመን ቀመር በ2008 ነበር። ለነዚህ ጀርመናውያንም አቶ ኢሳያስ ከዚህ በኋላ በስልጣንና በህይወት 40ና 50 ዓመት መኖር እንደሚፈልጉ ነገሯቸው ካሉ በኋላ ጸሐፊዎቹ በአንድ ወቅት አቶ ኢሳያስ ስለ ምርጫ ሲጠየቁ የተናገሩትንም ያስቀምጣሉ። የፕሬዝደንቱ ንግግር አሁንም ዩቲዩብ ላይ ይገኛል። ከአልጀዚራ ጋር ያደረጉት ቃለ ምልልስ ሲሆን እንዲህ የሚል መልክ ነበረው። ጋዜጠኛው በኤርትራ ምርጫ የሚኖረው መቼ ነው? 2001 ላይ ይካሄዳል ብለው ነበር፣ አልሆነም። ምርጫ በኤርትራ መቼ ይኖራል የሚል ነበር። ፕሬዝደንቱም ይመልሳሉ።
What election?
ምርጫ ምንድን ነው?
Elections in Eritrea.
በኤርትራ ውስጥ ስለሚካሄድ ምርጫ ነዋ።
We'll see what the elections in the United States will bring about, and we will wait for about 3-4 decades at least to see genuine natural situations emerge in Eritrea.
የአሜሪካ ምርጫ ምን ይዞ እንደሚመጣ እናያለን። እኛም 30ና 40 ዓመት እንጠብቃለን። ፍትሐዊና ትክክለኛ ነገር እስኪመጣ ድረስ እንጠብቃለን።
You're saying Eritrea is going to wait 3 or 4 decades before there's election?
ያሉት የኤርትራ ምርጫ ለማካሄድ ተጨማሪ 30ና 40 ዓመት ትጠብቃላችሁ እያሉኝ ነው። ማን ያውቃል፣ ምናልባትም ከዛም ሊበልጥ ይችላል።
Maybe more, maybe more, who knows?
But isn't it
That, of course, depending on what you call elections.
ጸሐፊዎቹ ይህንን ቃለ ምልልስ አስታውሰው ትረካቸውን ይቀጥላሉ። ፕሬዚደንቱ ከሚዲያ ጋር የሚያደርጉት ግንኙነት ጥላቻና የታጋይነት መንፈስ የተቀላቀለ ነው። ይህም የአገዛዙን የውጭ ጉዳይ ፖሊሲ ይነግረናል። የሚመሯት ሀገር በአካባቢው ባለ ትርምስ ላይ ቀንደኛ ተሳታፊ ነች። ሁሉንም ጎረቤቶቿንም ተንኩሳለች። ባህር ተሻግራ የመንን አጥቅታለች። የብስ ተራራ አቋርጣ የሎረንት ካቢላን ቡድን ለማገዝ ኮንጎ ድረስ ዘምታለች። የ30 ዓመታት ጎረቤትን የመውረር ታሪካቸውን ቀጥለው አሁን በትግራይ እየተካሄደ ያለው ጦርነት ከቀረሱ መሐንዲሶች መካከልም አንዱ ሆነዋል። ለዚህም ከህወሓት ጋር ያላቸውን ቂም በቀል ምክንያት አድርገዋል። ያዘመቱት ሰራዊት ሰብአዊ መብት ጣሽናም የጦር ወንጀል ፈጻሚ መሆኑን ያስተዋለችው አሜሪካም በኤርትራው ፕሬዝደንት ሀገር ላይ በድጋሚ ማዕቀብ ጥላለች። ይህም ከማዕቀብ ነፃ ሆኖ የከረመባትን 4 ዓመታትን መልሶ ተከናንቧል።
ፕሬዚደንት ኢሳያስ አሁን ልክ እንደ ቀድሞ ወዳጃቸው ጋዳፊ ጸረ አሜሪካ አቋም የሚያራምዱ ሰው መስለው እየታዩም ነው። ግን በአንድ ወቅት የአሜሪካው መንግስት አገልጋይ ነበሩ። ሌላው ቀርቶ በኢራቅ ወረራ ጊዜ ለአሜሪካ የጦር ሰፈር በመፍቀድ ወረራውን ደግፈው ከዋሽንግተን ጎን ቆመው እንደነበር አይዘነጋም። አሁን ግን ጸረ አሜሪካ አቋም ያላቸው አድርገው ራሳቸውን አቅርበዋል። በቅርቡ እንኳን በተባበሩት መንግስታት ጠቅላላ ጉባኤ ላይ ከተገለሉ አራት አገራት ጎን በመቆም ጎራውን ከነ ሰሜን ኮሪያ፣ ሶሪያ፣ ኢራን እና ሩሲያ በኩል አድርገዋል። አሁን ደግሞ የውጭ ጉዳይ ሚኒስትራቸውና አማካሪያቸውን ወደ ሩሲያ ልከው ከዩክሬን የተነጠቁትን ክራይሚያንና ደቡብ ኦሴሽያን እንዲጎበኙ አድርገዋል። ይህ የኤርትራን ጉዳይ ለሚከታተል ሁሉ እንግዳም አስገራሚም አልነበረም። ግን ይህ ሁሉ ሲሆን ኤርትራ ለኢሳያስ በጣም ትንሽ ሀገር ነች። እናም ትልቅ ለመሆን የሚያልሙት እቅድ ከትላልቆቹ ጋር በመጋጨት ነው ለማሳካት ለማሳየት የሚፈልጉት። በ1993 በአፍሪካ ህብረት ስብሰባ ላይ ለመጀመሪያ ጊዜ ገና መሳተፍ ሲጀምሩም ህብረቱን የአሜሪካ የበላይነት ማስቀጠያ መሳሪያ ነው በማለት ተናገሩ። ሰውየው ለኢጋድም ተመሳሳይ አቋም ነው ያላቸው። በኋላ ከጋዳፊ ጋር ከአፍሪካ ህብረት ውጭ የሆነ ሌላ ተቋም ሊመሰርቱ መንቀሳቀስ ጀመሩ፣ ግን አልተሳካም በማለት ጸሐፊዎቹ ይቀጥሉና የኤርትራውን ፕሬዝደንት እንዲህ ያለውን ከሁሉም ጋር የመጋጨትና ለለውጥ ያለመዘጋጀት አባዜም ከልጅነት ህይወታቸው ጋር ያገናኙትና አስደናቂ ምስስሎች ያስነብቡናል። እነ ፈይሰል ጽሁፋቸውን ቀጥሏል። በእድሜ ዘመናቸው ሁሉ የህይወት እጣ ፈንታቸውን የሚቀይር አጋጣሚ እንኳን ተፈጥሮም ለለውጥ ያልተዘጋጁ ሰዎች ከኢሳያስ ውጭ ካሉ ጥቂት መሆን አለባቸው። ጨካኝና ገዳይ ናቸው። በጣም ቁጡና ሚስጥራዊም ናቸው። የሚኖረውን ታሪክ ፈጥሮ ክዶና ደጋግሞ ክዶ ያለ ፖለቲከኛ ነው በማለት በትጥቅ ትግሉ ዘመን አብረውት የነበሩ ጓዶቹ ነግረውናል። በ1996 በሰጡት ቃለ ምልልስም የተዳከመ ስሜታዊ እይታ የሚኖረኝ በጓደኛና ጊዜ ማጣት ወቅት ነው። ከዛ እኔስ ሰው አይደለሁም ብዬ ጠይቃለሁ ብለዋል። አሜሪካዊ ጋዜጠኛም ሮበርት ካፕላን በ80ዎቹ አጋማሽ ኢሳያስን አግኝተውት ነበር። በወቅቱም ለኤርትራ ነጻነት የተፋፋመ ጦርነት የሚካሄድበት ነበር። ኢሳያስ ግን አፍንጫቸው ስር ያለውን ጸጉራቸውን ብቻ አስቀርተው ጺማቸውን በሚገባ ተላጭተው ንግግር ሲያደርጉ ካፕላን አስተዋላቸው። ንግግራቸውንም አምባገነናዊነት የተጠናወተው እንደነበር በመጽሐፉ ላይ አስፍሯል። ግትርነታቸው ከቋጥኝ የከበደ ከብረት የጠነከረ እንደነበርም ያስታውሳል። አቶ ኢሳያስ ከ8 የአፈወርቂ ልጆች ሁለተኛው ናቸው። እንግሊዝ ኤርትራን በሞግዚት ታስተዳድር በነበረበት በ1946 ነበር የተወለዱት። አቶ ኢሳያስ ለቤተሰባቸው ሁለተኛ ልጅ መሆናቸውም ሳይበሳጩበት አይቀሩም። ለምን የመጀመሪያ አልሆንኩም ሊሉ እንደሚችሉ የሚያስታውሱ ሰዎች የልጅነት ታሪካቸውን ያጣቅሳሉ። ሰውየው በተፈጥሯቸው ሁለተኝነትን ተቀብለው አያውቁም። ይህ ባህሪያቸው አብሯቸው ያደገናም የኖረም ነው። በህፃንነታቸው በእግር ኳስ ጨዋታ ወቅት አምበል መሆን ይፈልጋሉ። በቤታቸው ውስጥ ካሉት ባርጩማዎች ውስጥም ጥሩ በምትባለው ላይ ካልተቀመጡም ከወንድሞቻቸው ጋር ይጣላሉ። የሁለተኛ ደረጃ ተማሪ እያሉ አንድ አሜሪካዊ መምህር ፊዚክስ አስተምሯቸው ነበር። ግን ደካማ ውጤት አስመዝግበው ስለነበር መጥፎ ውጤት ሰጣቸው። ለምን መጥፎ ውጤት ሰጣኝ ብለው በጥፊ መቱት። ይህ አቶ ኢሳያስ በትጥቅ ትግል ዘመን ለጓዶቻቸው የተናገሩት ነው። ኢሳያስ የኤርትራ ነጻነት ትግልን የተቀላቀሉት በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ወደ ሁለተኛ ዓመት ለማለፍ የተዘጋጀውን ፈተና ወድቀው ነው። ሌሎቹ ከዩኒቨርሲቲ የመጡ ታጋዮች ግን በትምህርታቸው ጎበዝና ምስጉን ነበሩ። አቶ ኢሳያስ ይህንን ስለሚያውቁ ሌሎች ጓዶቻቸው ይንቁኛል በሚል የበታችነት ስሜት አለባቸው። በእርግጥ በሂደት ይህንን ባህሪያቸውን እየተውት መጥተው የምሁር ነኝ ካባ ለብሰው ሲናገሩ ማየት ተለምዷል። ይህ ድርጊታቸው እንደ ካፕላን ያሉ ጋዜጠኞችናም እንደ ቢል ክሊንተን ያሉ ፖለቲከኞችንም ሸውዷል። ካፕላን በድህረ ቅኝ ግዛት ዘመን የአፍሪካው አስገራሚ ምሁር ፖለቲከኛ ብሎ ሲጠራቸው፣ ክሊንተን ደግሞም የአፍሪካ ህዳሴ መሪ በማለት አወድሰዋቸዋል። እርሳቸው ግን በየዓመቱ ወታደራዊ ስልጠናን ያጠናቀቁ ተማሪዎችን ለመመረቅ በየዓመቱ በሳዋ የሚገኙ እንጂም የዩኒቨርሲቲ ተማሪዎችን ለማስመረቅ ታድመው የሚያውቁ አይደሉም። አቶ ኢሳያስ ከአዲስ አበባ ዩኒቨርሲቲ ተጭረው ወደ ጀብሃ ሲቀላቀሉ ለወታደራዊና ርዕዮተ ዓለማዊ ስልጠናም ወደ ቻይና ተላኩ። በቻይና ቆይታቸው ማኦ ሴዱንግ የራሱን ገጽታ ለመገንባት የፈጸመውን ተግባር አዩ። በዚህም ተቀናቃኝ ኃይላትን መጥረግ አንዱ መንገድ መሆኑን ተገነዘቡ። በመሆኑም የራሳቸውን ድርጅት ይዘው ለመውጣት እንቅስቃሴ ጀምረው ጓዶቻቸውን መፍጀት ቀጠሉ። ጀብሃን ሰንጥቀው ሻዕቢያን ከመሰረቱ በኋላ ይገዳደሩኛል ያሏቸውን ጓዶቻቸውን መንካ ወይንም የሌሊት ወፎች ብለው ገደሏቸው። የተረፉትን ለረጅም ጊዜ እስር ዳረጓቸው። አጋጣሚውን ሀለዋ ስውር ወይንም የአብዮቱ ዘቦች የሚል የደህንነት ክፍል ለመመስረት ተጠቀሙበት። ይህ የደህንነት መዋቅር የአቶ ኢሳያስ የሻዕቢያ ስልጣናቸውን ለማጽናትም ሆነም ህግደፍን መስርተው እንዲቀጥሉ ወሳኙን ሚና ተጫውቷል። አንድ በኤርትራ የነበሩ ቻይናዊ አምባሳደር ኢሳያስ ይህንን ሁሉ ተንኮል በማኦ ዘመን ቻይና መማራቸውን ገልጸው ሁሉንም የተሳሳቱ ነገሮችን ተምሮ መጥቷል በማለት ተናግሯል። በኤርትራ ሰማይ ስር ሁሉም ውሳኔዎች የኢሳያስ ናቸው፣ ለሌሎች እድል አይሰጡም። የቀድሞው የሀገሪቱ ብሔራዊ ባንክ ገዢና ዲፕሎማት አንደ ብርሃን ወልደ ጊዮርጊስ የተባረሩት ገንዘብ ህገወጥ በሆነ መንገድ ወደ ውጭ እንዲላክ በአቶ ኢሳያስ የተሰጣቸውን ትዕዛዝ አልቀበልም በማለታቸው ነው። አንደ ብርሃን ጉዳዩን ማስታወሻቸው ላይ ሲያሰፍሩም በስብሰባችን ወቅት ደሙ ተንተከተከ፣ የአንገቱ ደም ስር እስኪፈነዳ ድረስ ተገታተረ፣ ተደፈርኩ የሚል ስሜት ተሰማው በማለት ነው። አሁን ኤርትራ የኮሮና ሕክምና የማትሰጥና የማትፈቅድ ሀገር ሆናለች። ከሀገሪቱ የሚሰማው መረጃ ግን አሁን በኤርትራ የሕክምና ቀውስ መከሰቱ ነው። የካቶሊክ ቤተክርስቲያን ታስተዳድራቸው የነበሩ 22 ክሊኒኮች ተዘግተዋል። ይህ የሆነውም ቤተክርስቲያኒቷ በመንግስት ላይ ትችት ሰንዝራለች በሚል ነው። የሀገሪቱ ዶክተሮች እጅግ ዝቅተኛ ደሞዝ የሚከፈላቸው ናቸው። ከመንግስት ስራ ሰዓታቸው ውጭ ባለው ጊዜም የግል ክሊኒክ ከፍተው መስራት እንዳይችሉ ተደርገዋል። በዛች ሀገር ዶክተር ፍጹም ገብረ ንጉስ የሚባል አንድ የአእምሮ ሐኪም ብቻ ነበር የነበረው። ይህንን ብቸኛ ሐኪም አቶ ኢሳያስ ያሰሩት በሃይማኖቱ ምክንያት ነው። አሁን ይህ የአእምሮ ሐኪም ከታሰረም 18 ዓመት ሆኖታል። የት እንዳለም በህይወት ስለመኖሩም የሚታወቅ ነገር የለም። አቶ ኢሳያስ ለልማት ሲባል እርዳታና ብድር የማይቀበል ኩሩ ሰው ነኝ ብለው ይናገራሉ። እንዲያም ሆኖ ከቻይና ብቻም በ18 ዓመታት ውስጥ 631 ሚሊዮን ዶላር መበደራቸው ታውቋል። የዓለም ባንክም ከ1992 እስከ 2019 ድረስ 4.3 ቢሊዮን ዶላር እርዳታ ሰጥቷቸዋል። ይህ ሁሉ ሆኖ ግን አቶ ኢሳያስ በሀገራቸው በጀት ይፋ ተደርጎ አይታወቅም። በኤርትራ ሁሉም ነገር ሚስጥር ነው። ከቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ጋር በሰሜን ሞቃዲሾ አብረው ይኖሩ ነበር። ሁለቱም የሶማሊያ ፓስፖርት ለማግኘትናም በአረበኛና ትግረኛ የሚሰራ የሬዲዮ ሞገድ ለማግኘት በተጓዙበት ወቅት በጋራ ኖረዋል። ሁለቱ መሪዎች ከደርግ ውድቀት በኋላ መልካም ወዳጅነት ነበራቸው። አንዳንድ የኤርትራ ነባር ባለስልጣናት እንደሚሉት ኢሳያስና መለስ ከሲያድ ባሬ በኋላ በሶማሊያ እየመጣ የነበረውን የፋራህ አይዲድ ቡድን በመደገፍ ሲተባበሩም ነበር። ይሁን እንጂ የኢሳያስ ተለዋዋጭ ባህሪና ጨካኝ መሆን ለአቶ መለስ ምቾት የሚሰጥ አልሆነም። በዚህም ኢሳያስ አቶ መለስን ይጠራጥሯቸው ጀመር። ጭራሽ በአንድ ወቅት በአውሮፕላን ውስጥ እሳት ሲነሳም መለስ እኔን ለመግደል ያቀነባበረው ሴራ ነው ብሎ መናገር ጀመሩ። ኢሳያስ ቂማቸውን የማይዘነጉ በቀለኛም ናቸው። ለዚህም በቀድሞ የኢንፎርሜሽን ሚኒስትራቸው ኒያዝጌ ክፍሉ ላይ የፈጸሙትን ማስታወስ ይቻላል። እኒህ የቀድሞ ሚኒስትር የፕሬዝዳንቱ የቅርብ ወዳጅ ነበሩ። ለሕክምና ብለው ወደ ለንደን ከሄዱ በኋላ ቀሩ። ሕይወታቸው ሲያልፍ ግን በኤርትራ ምድር ገብቶ አይቀበራትም ብለው ከለከሏቸው። ለአቶ መለስ ያላቸው ቂምና ጥላቻ ግን ጥልቅና ሰፊ ይመስላል። በዚህ ጥላቻቸው ምክንያት በኢትዮጵያ ላይ ወረራን ፈጸሙ። ከወረራው በኋላ የተፈጠረውን መፋጠጥ ደግሞ በሀገር ውስጥ ለሚፈጽሙት ጭቆና ያገዛዝ ምክንያት አደረጉት። ከዛም ወደ ውክልና ጦርነት ወርደው ከመንግስት የማይጠበቅ ተግባር ማካሄድን ጀመሩ። አልሻባብን ጨምሮ የአካባቢውን አማጽያንን ሁሉ ማስታጠቅ ቀጠሉ። ይህም ሀገራቸውን በዘላቂ ጦርነትና ጦረኝነት ስሜት ውስጥ ማስቀጠልን መረጡ። 2012 ለአቶ ኢሳያስ ትልቅ ዜና ይዞ መጣም። ዋናው ጠላታቸው ጠቅላይ ሚኒስትር መለስ ዜናዊ ሞቱላቸው። የህወሓት መዳከምም አብይ አህመድንም ወደ ስልጣን አመጣም። ጠቅላይ ሚኒስትር አብይም ነባሩን መዋቅርና ስርዓት ማፈራረስ ጀመሩ። ይህ ከህወሓት ጋር አጋጫቸው።
ኢሳያስ ይህ አጋጣሚ ከመገለል ወጥቶ ለመታየት ጠቃሚ መሆኑን አጤኑት። እናም ጠቅላይ ሚኒስትር አብይ አህመድን መቅረብ ትክክለኛ ውሳኔ መሆኑን አመኑ። ኢትዮጵያና ኤርትራ ታረቁ ተብሎም ተደለቀም። እስካሁን ግን የስምምነታቸው ሚስጥርና ይዘት አይታወቅም። ጠቅላይ ሚኒስትር አብይ አህመድ ግን ኖቤል ተሸልመውበታል። አቶ ኢሳያስ ኑሯቸውን የገፉት ከቀውስ ትርፍ በማግኘት ነው። ጠቅላይ ሚኒስትር አብይ በ2018 ወደ ስልጣን ሲመጡ ምስራቅ አፍሪካ በአዲስ የፖለቲካ ንፋስ ውስጥ ነበር። አቶ መለስም የሉም። ኬንያና ኢትዮጵያ በጋራ ስምምነት የዘመቱባት ሶማሊያም አልተለወጠችም። የአቶ ኢሳያስ ቀንደኛ ጠላት አልበሽር በሱዳን ወታደራዊ ፍንቀላ ተደርጎባቸዋል። ያልተቀየረውና የመቀየር ፍላጎት ያላሳየው የአስመራው ቤተ መንግስት ብቻ ነው። ይህ ሁኔታ ለኢሳያስ የፖለቲካ እርሻ ለማፈር ነበር። አሁን የአካባቢው አምባገነኖች ኢሳያስን እንዴት ረጅም ጊዜ ስልጣን ላይ መቆየት እንደቻለ ምክር የሚጠይቋቸው ሆኗል። የትግራይን ጦርነትም ለቂምና በቀል ብቻ ሳይሆን ለተጨማሪ የስልጣን ምንጭ እንደተጠቀሙበትም ይነገራል። ጦርነቱ ሊጀመር አንድ ቀን ሲቀረው አዲስ አበባ የሚገኘው የኤርትራ ኤምባሲ "Game over ወያኔ" ብሎ በፌስቡክ ገጹ ላይ መግለጫ ሲያወጣም እቅዱን የሚጠቁም ነበር። ኢሳያስ ከህወሓት ጋር ያላቸው ልዩነት ግለሰባዊ ብቻ አይደለም። ሰውየው መለስ እንደገና ከገነቧትና ካቋቋሟት ኢትዮጵያ ጋርም ነው ጠባቸው። እርሳቸው በፌዴራላዊ ስርዓት አያምኑም። ይህ በኢትዮጵያ ውስጥ ያልተማከለ አስተዳደርን የዘረጋ ስርዓት ተመሳሳይ ጥያቄ በኤርትራ እንዲወለድ ያደርጋል የሚል ስጋትም አላቸው። ከዛም እንደ መዳፍ የሚያስተዳድሯትን ሀገር ስልጣን ይሸረሽርብኛል ብለው ያምናሉ። እናም ስለ አሃዳዊ አገዛዝ አስፈላጊነት የሚያምኑ ናቸው። አንድም ጊዜ ብሔራቸው ትግሬ መሆኑን ተናግረውም አያውቁም። አሁን ኢሳያስ በኢትዮጵያ ውስጥ ረጅም እጅ ያላቸው ናቸው። ሰራዊታቸውን በሀገሪቱ ሲያሰፍሩ ለ30 ዓመታት ያላገኙትንና በትጥቅ ትግል ማጠናቀቂያ ዘመናቸው ይመኙት የነበረውን ኢትዮጵያን በእጅ አዙር የመምራት እድል ሊያሳኩም ይመስላሉ። ሰውየው ይህ እንዲሳካላቸው በርካታ የኢትዮጵያ መንግስት ተቃዋሚዎችን ያሰለጥኑ ነበር። በይፋ ወደ ኢትዮጵያ ከመግባታቸው በፊትም እነዚህን አማጽያን ቡድኖች አንዱን በአንዱ ላይ ሲያናክሱ፣ እያጋጩናም አንጃ እየፈጠሩ ሲለማመዱ ኖረዋል። እናም ሌሎች የታሪካቸውና የትናንትናቸው እስረኛ ሲሆኑም አቶ ኢሳያስ ግን የዛሬያቸው ምርኮኛ ሆነው ዛሬም አሉ። እያዋጉ፣ እየተዋጉና እየወረሩ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ በኖርዌጂያኑ ተመራማሪ መሐመድ ኬሄርናም በቱርካዊ ጋዜጠኛ ፈይሰል አሊ የተጻፈው A Portrait ኢሳያስ አፈወርቂ The Man and the Dictator ወደ አማርኛ ሲመለስ ከሞላ ጎደል የሰማችሁትን ይመስል ነበር። አበቃን። ቸር ያሰማን።